ሰላም የሁሉ መሰረት ነውና ሰላም ጤና ይስጥልን። እንደምን ከረማችሁ ውድና የተከበራችሁ የእናቶች ቲዩብ ቤተሰቦች እንዲሁም ደግሞ የእናት በጎ አድራጎት የፌስቡክ page ተከታታዮች ሰላማችሁ በክርስቶስ ፍቅር የበዛ ይሁን። እንኳን ለታላቁ የአብይ ጾም በሰላም በጤና አደረሳችሁ። የእናት በጎ አድራጎት ማህበር ዛሬ በቀን የካቲት 28 6ኛ ወር 2013 በሰሜን ሸዋ በምንጃር ሸንኮራ በበረህት ወረዳ ላይ እንዲሁም በምንጃር ሸንኮራ በባልጪ ቀበሌ ላይ ነዲያንን ወይም ደግሞ አቅመ ደካሞችን ቤተሰቦቻችን የምሳ ፕሮግራም አዘጋጅቷል። ይህ የምትመለከቱት በበረህት ወይም በምንጃር ሸንኮራ በባልጪ ቀበሌ ላይ የሚገኝ ነው። በበረህት ወረዳ ላይ በ01 ቀበሌ መተህበል የበረህት ደብር ምህረት ቅድስት ልደታ ለማርያም ቤተክርስቲያን 29 የሚሆኑ ነዲያንን ጥሪ ከተደረገላቸው እንግዶች ጋር በድምሩ 50 የሚሆኑ ቤተሰቦቻችንን አቅም የጾም መያዣ ወይም ደግሞ ቅበላ ያደርጋል ማለት ነው። አሁን ላይ እየተደረገ ያለ ፕሮግራም ነው። በተመሳሳይ ደግሞ በባልጪ እንደተለመደው የያዝናቸው ቤተሰቦች አሉ። ከተጋባዥ እንግዶች ጋር 50 የሚሆኑ በአጠቃላይ በድምሩ 100 የሚሆኑ ቤተሰቦችን የጾም መያዣ አብልተናል። ይህ ሁሉ የሆነው በእናት የበጎ አድራጎት ማህበር ነው ማለት ነው። መደገፍ ለሚፈልጉ ወይም ደግሞ ማገዝ ለሚፈልጉ በቴሌግራም ቻናል እንዲሁም ደግሞ በፌስቡክ page ኣችን ያገኙናል። በተጨማሪ ደግሞ በዚህ በእናቶች ቲዩብ ላይ በ comment ላይ ቢያስቀምጡልን ሀሳብ አስተያየቱትን ቀና ምላሽ ወይም ደግሞ አፋጣኝ ምላሽ የምንሰጥ ይሆናል ማለት ነው። አብረውን ሊሰሩ ፈቃደኛ ከሆኑ እነሆ በእነዚህ ቁጥሮች በመደወል የፈለጉትን መረጃ ማግኘት ይችላሉ። 0097 15 08 54 33 78 ኤደን፣ 0097 15 45 71 56 98 ሩታ፣ 0025 19 62 08 01 71 ብርቅነሽ፣ 0025 19 01 04 19 44 ቢኒያም በመደወል ወይም በቴሌግራም፣ በኢሞ፣ በዋትሳፕ፣ በተለያዩ social media እርስዎ በሚቀሉት ቢፈልጉ ያገኙናል። ለዚህም ቀና ትብብሮት እናመሰግናለን። በስተመጨረሻ ኑ በጋራ አቅም ለሌላቸው አቅም እንሁን። መልካምነት ያው የህሊና እረፍት ነው የሚሰጠው፣ የአእምሮ ደስታን ይሰጣል። መልካምነት መልካም በመሆን በመስጠት የከበረ እንጂ ያጣ ሰው ወይም ደግሞ የከሰረ የለም። ይሄ የሁላችንም የደስታ ምንጭ ነው የሚሆነው እና እግዚአብሔር ከሁላችን ጋር ይሁን። መልካም ነገር ለማድረግ ቅን ሰዎችንም ያብዛልን። እንዲሁም ደግሞ በበረህት ወረዳ ላይ ማለት ነው ዛሬ ደስ የሚለው ነገር ያው እናት በጎ አድራጎት ማህበር እየሰፋ ነው። አቅም ለሌላቸው አቅም እየሆነ ነው። ትላንትና ሀብሉ ተጀምሮ ዛሬ ላይ ይሄው እግዚአብሔር ይመስገን እዚህ ተደርሷል ማለት ነው። እንትኑንም ስራውንም በማስፋት እነሆ ዛሬ ለመጀመሪያ ጊዜ በበረህት ወረዳ ተገኝቷል። በበረህት ወረዳ በ01 ቀበሌ በደብረ ምሕረት ቅድስት ልደታ ለማርያም ተገኝቷል ማለት ነው። በዚህም ትልቅ ደስታ ተሰምቶናል። ምክንያቱም አንድ እርምጃ ወደፊት እየተራመድን እንደሆነ ያሳየ ፕሮግራም ነው ማለት ነው። ለዚህም ደግሞ ትልቁን ድርሻ በመያዝ ያላሰለሰ ጥረት በማድረግ ከኛ ጋር ደከመን ሰለቸን ሳይሉ ለምናደርገው ሁሉ ከጎናችን ለሆኑ እንዲሁም ደግሞ እናንተ ልጆቼ እንደዚህማ ካሰባችሁ እኔ ደግሞ እንጀራውን እችላለሁ በማለት አቶ አደፍርስ ነጋሽ እግዚአብሔር ያክብርልን፣ እድሜ ጤና ይስጥልን፣ ጸጋውን ያብዛልን ነው የምንለው። በእውነት ቀና ትብብር አድርገውልናል። በሚያስፈልገው ሁሉ ከጎናችሁ ነን በማለት አሁን ግን ለምታደርጉት ነገር እንጀራ አትገዙም ወይም ደግሞ አትጋግሩም በማለት ከቤት እንዲወጣ አድርገዋል። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። አቶ ግርማ አሰፋ በማስተባበሩ እንደዚሁ ማለት ነው ትልቁን ድርሻ እንዲሁም በስራውም በማስተባበሩም በእያንዳንዱ ነገር ከጎናችን ያለችው ወይዘሪት ምሳ ደፍርስ እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። እንዲሁም በትልቁ ሳላመሰግንም አላልፋቸው የበረህት አስተዳደር አቶ ይደሰቱ ከፍ ያለው በጣም ትልቅ ክብር አለን። በእውነት እንደዚህ አይነት ቀና ሰዎችን ስልጣን አለን ወይም ደግሞ እንደዚህ ነው ብለው ሳይኩራሩ ለእያንዳንዱ ነገር ቀና ምላሽን ቀና ትብብርን በማድረግ እንዲሁም በቦታው በመገኘት ላደረጉልን እውነት ትህትና ላሳዩን ትህትና ላደረጉልን ሁሉ ከልብ እናመሰግናለን። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን፣ በእድሜ በጤና ይጠብቅልን። ዛሬ ላይ እግዚአብሔር ወዶና ፈቅዶ በረህት ላይ መገኘት ችለናል። ነገ ደግሞ ወይም ደግሞ በሚቀጥለው ስራችን ሌላ ቦታ እንድንገኝ የእግዚአብሔር ቅዱስ ፈቃድ ይሁን። ለእናት በጎ አድራጎት ማህበርተኞችም ትልቅ ክብር ትልቅ ምስጋና አለኝ። ምክንያቱም አንድ እጅ አጨብጭቦ የማይሆን ነውና ሁለት ወይም ደግሞ ስንበዛ አንድ ስንሆን ከባድ ወይም ደግሞ አይቻልም የሚባለው ነገር እንደሚቻል ማሳያ ነው ማለት ነው። አንድነታችን ውበታችን እንደሆነ ያሳየበት ነው እና በጣም ደስ ይላል። ያው እግዚአብሔር ፈቅዶ ወደፊትም የተሻለ ትልቅ ነገር እንደምናደርግ ባለሙሉ ተስፋ ነው ማለት ነው። ተስፋ አለኝ፣ ተስፋ አለን። ወደፊትም እንራመዳለን። ስንጀምረው ለሁላችንም ለራሳችን ቃል ገብተን ነው ወደፊት እንጂ ወደኋላ ምንም የሚመልሰን የለም። ዛሬ ለደረስንበት ላደረሰን ቀን እግዚአብሔር ምስጋና ይድረሰው። ምክንያቱም እያንዳንዷ ነገር እግዚአብሔር ሲወድና ሲፈቅድ ነው። እዚህ ስራ ላይም ለመሳተፍ ወይም ደግሞ እዚህ ስራ ላይ ለመስራትም መባረክ ወይም ደግሞ እግዚአብሔር ፈቃድ ያስፈልጋል እና እግዚአብሔር ወዶ ፈቅዶ እዚህ ስራ ላይ እንድንሳተፍ፣ እንድንሰራ፣ እንድናደርግ ላደረገን ለረዳን እግዚአብሔር ክብር ምስጋና ይድረሰው። ጾሙን በሰላም አስጀምሮ በሰላም ያስፈጽመን ዘንድ እንዲሁም ለበዓለ ትንሣኤው በሰላም ያድርሰን፣ በጤና ያድርሰን። ጅማሬያችንን እንዳሳምረልን ፍጻሜያችንን ያሳምርልን። መልካሙን ሁሉ ለእናንተ ለውድ ተመልካቾቻችን ቤተሰቦቻችን ይሁን እያልን እግዚአብሔር ሀገራችን ኢትዮጵያ ይጠብቅልን፣ ፍቅሩን ያብዛልን፣ አንድነቱን ይስጠን። ትልቅ ምስጋና አለኝ ለእናንተም ለተመልካቾቻችን ማለት ነው። መርዳት ማገዝ ለምትፈልጉ እናቶች ቲዩብን subscribe፣ የደውል ምልክቷን በመጫን like፣ comment፣ share በማድረግ ከጎናችን እንዲሆኑ የሁልጊዜም ጥሪያችን ነው። ስራዎቻችንን ለማየት የፌስቡክ page አለን፣ እናት የበጎ አድራጎት ማህበር፣ እዛ ላይ ገብተው የእያንዳንዱን ስራዎች ማየት ይችላሉ። እኛ አመት አልሆነንም፣ ገና ግንቦት ላይ ነው እንደ እግዚአብሔር መልካም ቅዱስ ፈቃድ አመት የሚሆነን። ግን በዚች አጭር ጊዜ ውስጥ በአቅማችን የቻልነውን በቻልነው ልክ ለማድረግ ሞክረናል እና እግዚአብሔርም ስለረዳን እግዚአብሔር እናመሰግነዋለን። ነገም የተሻለ እንደምናደርግ ወደፊት እንደምንራመድ ተስፋ አደርጋለሁ። እግዚአብሔርም ይረዳናል። እናንተም ውድ ቤተሰቦቻችን፣ ውድ ኢትዮጵያውያን ምንም መስፈርት አያስፈልገውም። ቀና ልብ፣ ቀና አስተሳሰብ ካለን በመስጠት ደስታን ነው የምናገኘው እና በመስጠት ማንም ሰው ያጣ የለም ያገኘ እንጂ። ዛሬ የምናደርጋት ትንሿ ነገር ለነገ ትልቅ ሀብታችን ነው የሚሆነው፣ ለነገ ስንቃችን ነው። ዛሬ ላይ ምንም ላትሆን ትችላለች ይቺ ነገር፣ ግን ለእኛ ትልቅ መዝገብ ላይ ነው የሚጻፍልን። ሁላችንም የነገ ስንቃችንን እንያዝ፣ ወደፊት እንጓዝ እያልኩኝ ጥሪን አስተላልፋለሁ። እግዚአብሔር ያክብርልን፣ ሰላማችሁ ይብዛልን። ነገ የተሻለ እንድናደርግ እግዚአብሔር ይርዳን። ሳላመሰግንም አላልፈው የእናት በጎ አድራጎት ማህበርተኞች ክብር ይገባችኋል። እግዚአብሔር ይስጣችሁ፣ እግዚአብሔር ያክብራችሁ። ደከመን ሰለቸን ሳትሉ እያገለገላችሁ ነው። በሀገር ውስጥም በውጭም ያላችሁ እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን፣ ሰላም።